አልፏል ላይመለስ ያጠፋም ያለማ፣ ለአንዱ እሾህ ሆኖ ለሌላው ሚስማማ፣ ተወጋ ረስቶ የወጋ ያጋሳ፣ በታሪክ ተቃርኖ ነጋችን አይክሳ። በሰላም ሆ በፍቅር ሄ ትገንባ ናት ሀገር፣ በሰላም በፍቅር ትገንባ ናት ሀገር፣ በሰላም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የእሙ አይመን ቤተሰቦች ሰላም፣ እንዴት ናችሁ? እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ጤና፣ ፍቅር፣ አንድነት እመኝላችኋለሁ። ውድ የሀገሬ ልጆች ስለምጠይቁኝ ስለምሰጡኝ አስተያየት ከልብ ከልብ ነው የማመሰግነው። እንዲሁም ቪዲዮን ከሰራሁ ላይ ብለን ተገባሁኝ ከ2 ወር በልጦኛል ማለት ነው። ኢንሻአላህ ብቅ እላለሁ አልጠፋም ለማለት ነው። ያው በስራ ምክንያት ነው፣ busy ሆኜ ነው። በዛም ላይ ደግሞ በ data ነበር የምጠቀመው። አሁን ግን ኢንሻአላህ አስተካክዬ መጥቻለሁ። ውድ ቤተሰቦቼ ስለምሰጡኝ አስተያየት ከልብ ነው የማመሰግነው። እንዲሁም በሰው ሀገርም በሀገር ቤትም ለሚኖሩ ኢትዮጵያውያን ሰላም እመኛለሁ። ዛሬ ይዤላችሁ የመጣሁት በ prank ነው የመጣሁት። ያው prank ለምን ታደርጊያለሽ እንዳትሉኝ ማለት ነው። እኔ ግን እንደዛ አይነት ነገር አልፈልግም። እሺ ጫጫታ ምናምን የለም ማለት ነው። እና ለማንኛውም ስቀልድ ነው። አንዲት ጓደኛ አለችኝ። እሷም YouTube ላይ ነው የማውቃት። YouTube ላይ ቢያንስ ከ8 ወር ከ9 ወር በለጠን ከተዋወቅን ማለት ነው። እና ከተደዋወልን ደግሞ ቆየት ብለናል። እሷም ማናት ኢንሻአላህ በኋላ እንሰማታለን ማለት ነው። እሷም ሪም RH YouTube ናት። YouTube ነው የሚባለው። አይ አሳሳትኩት መሰለኝ። ለማንኛውም ይቅርታ ካሳሳትኩት ማለት ነው። የዩቲዩብን ነገር ያው እናንተ ጨርሱት ማለት ነው። እናንተ ትችዋለሁ። እና ምንድነው ምላት፣ እኔ ችግር ላይ ነኝ፣ ችግር ላይ እንደሆንኩኝ ነው የምነግራት። እስኪ እሷ ምን ትለናለች ምላሿን እንሰማለን ማለት ነው። ኢንሻአላህ ወደ ቪዲዮ እንሄዳለን። ተከታተሉን። ተመልካቾቼ ስልኳ እየጠራ ነው ማለት ነው፣ ግን አታነሳም። ካላነሳች በቃ እኔ ምንም ማድረግ አልችልም። ኢንሻአላህ አነሳች አነሳች። አሉ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ወሰህለን። ወይ እንዴት ነሽ? ልጅ ደህና ነሽ? የጠፋ ሰው አትፈልጊም? ምንድነው እንደዚህ አስጠፋሽ? ጓደኝነት ማለት እንደዚህ ነው። ስጠፋ አትፈልጊም? ምንም ቢሆን እኮ YouTube ላይ ባገኘሽም እንደ እህቴ ነው የማይሽ ብዬ አስባለሁ። ለምንድን ነው የጠፋሽው? እስኪ
አውቃለሁ የምር በባለፈው ጊዜ ነው እንኳን አደረግሽ ምናምን ስንባባል አዲስ ቤት ነው ምናምን ነገር ስላልሽኝ ፈራሁኝ ታውቂያለሽ። ያው አንቺ ሲመችሽ ደውዪልኝ ብዬሽ የለ እና መተክተሽ ትደውያለሽ ብዬ ነው። በነገራችን ላይ YouTube ላይ ራሱ እያየሁሽ አይደለም እና ለዛ ነው ቆንጆ።
እንደዛ ከሆነ አሪፍ ነው። አዎ YouTube ላይ ብዙም ገብቼ አላውቅም። ያው አንዳንድ ጊዜ ቪዲዮዎች እለቃለሁ፣ ግን አልደረሰሽ እንደው እንጂ ማለት ነው።
በነገራችን ላይ እኔም ሰሞኑን ነው የጀመርኩት። ያው በረመዳን ምክንያት ሰው ስለነበረ ብዙም አልዞርም ታውቂያለሽ፣ እንደው ሰንፍ ያለውኝ እና አንቺም ደግሞ ጠፍተሻል። ከዛ ምን አሰብኩ መሰለሽ፣ ያው አዲስ ቤት ስለሆነ ምናልባት ወይ እኔ ሳልሰጣት ብለው ነው ወይ ደግሞ ስራ በዝቶባት ነው። በቃ እፈራለሁ ደግሞ እንደራሴ ስለማን ሰው ስለምትላመጣቸው ምናምን እንደዛ ነገር አስቤ ነው። እሺ እና እንዴት ነሽ? ስራ እንዴት ነው? ጤንነትሽ ሁሉ ሰላም?
ሁሉ ሰላም ነው አልሐምዱሊላህ።
በጣም አመሰግናለሁ ስለጠየቅሽኝ ማለት ነው። ያው መጠየቅሽም ይኸው እንደዚህ ማለትሽም አንድ ነገር ነው ማለት ነው፣ አለመጥፋትሽ። እና እስኪ የሆነ ነገር ላስቸግርሽ እና የመጣሁት ዛሬ ያው በሰላሜ ግን በሰላሜ አይደለም በሰላሜም ነው። እስኪ አንድ ጥያቄ ልጠይቅሽ ነው። በዛ ላይ ደግሞ እኔም ችግር ላይ ስለሆንኩኝ እስኪ ችግሬን ብትፈታልኝ ብዬ ወደ አንቺ ነው የመጣሁት እና ምን ትይኛለሽ?
ሀያቲ በመጀመሪያ አላህ ሰላም አላህ ያድርግሽ።
አሜን።
ዋናው ለሰው ልጅ ሰላም ነው። ሲቀጥል ደግሞ ምን ሆነሽ ነው ማለት በእኔ የሚፈታ ችግር ነው? ምንድን ነው ችግር ላይ የሆንሽው?
አዎ በጣም ችግር ላይ ነኝ። የሚረዳኝ ሰው አጣሁኝ። በዛም እደውላለሁ፣ በዚህም እደውላለሁ። በቃ የሚረዳኝ ሰው አጣሁኝ። ስነግራቸውም እውነት አይመስላቸውም። እና እስኪ ላንቺ ላማክርሽ ብዬ ነው። እና እኔ ችግር ውስጥ ነው ያለሁት። የሰው ብር ጠፍቶብኝ ወደ 50,000 ነው፣ በሀገር ስመነዘር ወደ 50,000 ነው እና የጠፋብኝ እና ምንም ማድረግ እችላለሁ? እንዴትስ ነው መክፈል የምችለው ብሩን?
ምን ሆነሽ ነው? ቆይ እንዴት ነው የጠፋብሽ?
በቃ እኔ ምንም አላውቅም፣ እንዴት እንዳደረኩት ራሱ አላውቅም ማለት ነው። ያዢ ብለውኝ ነበር ግን ጠፋ።
Okay፣ አማና ሰጥተውሽ ጠፍቶብሽ ነው ማለት እቃ ምናምን ገዝተሽ ችግር የለውም። በነገራችን ላይ መጀመሪያ አትጨናነቂ፣ አብሽሪ። ማለት ቀደር አላህ ወመሻ፣ ይሄ አላህ የቀደረው ነው የሚሆነው። ግን ምን ሆነሽ ነው ማለት ሰው ሰርቆሽ ነው ከቦርሳሽ ጠፍቶ ነው ወይስ እቃ ገዝተሽ ሳታውቂ አጥፍተሽ ነው?
አይ አጋጣሚ ጓደኞቼ ጋር ወደ ውጭ ወጣንና ሰዎች መጡብን ድንገት ማለት ነው። ከዛ ሊይዙን ነው ምናምን ብለን ከዛም በኋላ አጋጣሚ ሱቅ ውስጥ ገባን። ሱቅ ውስጥ እንደገባን የዛኔ ስንሯሯጥ የት እንደጣልኩት አላውቅም። ብቻ ያው ሰዎቹም ደግሞ አሁን ካላመጣሽ ምናምን ብለው በጣም አጨናንቀውኛል። እና ምን ማድረግ እችላለሁ? ካለሽ ብትቸገሪልኝ ብዬ ነው።
እሺ አሁን በየት ነው የምትፈልጊው? በሳውዲ ወይስ ወደ ኢትዮጵያ? ማለት እኔ እጄ ላይ ያለኝን ያክል እልክልሻለሁ። ከዛ ውጭ ደግሞ ስንት ብር ነው ጠቅላላ? ምንም ማድረግ አይቻልም። አብሽሪ ወላሂ ማለት አንቺ እንዳትጨናነቂ ነው እኔ የምፈልገው። ገብቶሻል አይደለም? ምናልባት አሁን ጠፋ ስትያቸው የማይረዱ ሰዎች ሊኖሩ ይችላሉ። ነገር ግን ደግሞ አላህ የቀደረው ነው የሚሆነው። ገባሽ? ስለዚህ በኢትዮጵያ ከሆነ እኔ ያለኝን እልካለሁ። ቢያንስ እንጃ የአንድ ወር ደመወዝ አለኝ እልካለሁ። ከዛ ውጭ ግን በጣም ሁሉንም በአንዴ የምፈልግ ከሆነ ደግሞ አብሽሪ እኔ ተበዳድሬ ሞልቼ እልክልሻለሁ። 50,000 ብር ማለት ቀላል ነው። ታዲያ ለምንድን ነው የምትጨናነቂው?
አዎ ለእኔ ግን በጣም ከባድ ነው እውነት ለመናገር እኔ እንጃ እንደዚህ አልጠበቅኩም ነበረ። ግን ቢሆንም አላለውም እና ጠፋ እና ይሄንን ስላልሽኝ ከልብ ነው የማመሰግነው።
በቃ የጠፋ ማለት አንቺ መጀመሪያ አንቺ ዋናው ነገር አንቺ ሰላም ስትሆኒ ነው። ገብቶሻል አይደል? በዚህ ነገር tension መሆን የለብሽም። እኔ ስትጠፊ እኮ እንትን እንደዚህ ያው ቤቱ አዲስ ስለሆነ ስራ ምናምን ብዬ መስሎብሽ ከሆነ ብዬ ነው። ስለዚህ አብሽሪ። ምክንያቱም ይኸውልሽ ይሄ አላህ የወሰነው አላህ የቀደረው ነገር ነው። እኛ ብዙ ጊዜ በቀዳ ቀድር ማመን እንላለን አፋችን ላይ፣ ወላኪን ግን ተግባር ላይ ዜሮ ነን ብዙዎቻችን። ገብቶሻል አይደለ? ነገር ግን ማንኛውም ነገር የሚሆነው አላህ የቀደረው ስለሆነ ቀደረ አላህ ወመሻ በቃ ገብቶሻል አይደል? ስለዚህ እኔ ያለኝን አስገባልሻለሁ።
እውነት ለመናገር
ስለዚህ ሞልቼም ቢሆን ኢንሻአላህ ጓደኛዬን ጠይቄ ሞልቼን ያስገባልሻለሁ። በማን account ነው የሚገባልሽ? እንትን በይ። ለአንቺ ሊከብድሽ ይችላል። ምክንያቱም አሁን ላይ አንደኛ ኧረ ከባድ ነው ብቻ አላውቅም ወላሂ ስራ ፈተሽ እንደሰራሽ አውቃለሁ።
ከባድ ነው፣ እውነት ለመናገር ከባድ ነው።
ስለዚህ በጣም
እኔ ደግሞ ከአንድ ወር ምናምን ከአንድ ወር የበለጠ ስራ አቁሜ ነበረ። በዛን ሰዓት ደግሞ እቤት ነበርኩና በአማና ነበር የሰጡኝ።
አውቃለሁ
ግን አማና ያን እኔ ልወጣ አልቻልኩም ማለት ነው።
እኮ ያንን አማና
አማና ማለት ደግሞ ከባድ ነው። አማናሽን ካልተወጣሽ አንቺ ምን ማድረግ ትችያለሽ? ያው
አብሽር አብሽር
እኔ እንጃ በጣም ነው የማመሰግነው።
ይገባኛል። Almost ከአንድ ወር በላይ ከዛ በላይም ስራ ፈተሽ እንደቆየሽ አውቃለሁ። ገብቶሻል። ለዛም ነው አዲስ ስራም እንደሆነ አውቄ ነው የሚያልደወልኩልሽ እንጂ ሳትናፍቂ ቀርተሽ አይደለም። ቀልዶችሽ፣ ሳቅሽ ናፍቆኛል እውነት ለመናገር።
ነገር ግን ያው አዲስ ቤት ነው ምናምን ብዬ ነው። ስለዚህ አሁን ላይ ለአንቺም ይሄ ብር ከብዶሽ አይደለም፣ ከብዶሽ እንዳልሆነ አውቃለሁ። ግን ስራ ፈተሽ ነው የከረምሽው፣ ብዙ ነገር አለ። እኔ ደግሞ አልሐምዱሊላህ አሁን ላይ እየሰራሁ ነው። ስለዚህ ምንም ችግር የለውም። አንቺ መጨናነቅ የለብሽም። አካውንቱን ላኪልኝ፣ እኔ አስገባልሻለሁ። ያለኝን ብር አይቼ ከሞላ ሞላ፣ ካልሞላ ደግሞ ከጓደኛም ጨምሬ አስገባልሻለሁ። ይሄ ቀላል ነው። በዚህ የተነሳ ስምሽ እንዲጠፋ አልፈልግም። ምክንያቱም አላህ የቀደረው ነው፣ ምንም ማድረግ አይቻልም። አብሽሪ እሺ።
የኔ ውድ በጣም ነው የማመሰግነው ከልብ ማለት ነው። በጣም ነው የማመሰግነው። እኔ እንጃ ምን እንደምልሽ አላውቅም። እውነት ፈጣሪ ምንዳሽን ይክፈልሽ።
አብሽሪ የኔ ውድ፣ ይሄ የአላህ ቀዷና ቀድር ነው። በሁላችንም ላይ የሚከሰት ነገር ነው። አብሽሪ። በተረፈ ደህና ነሽ አይሙዬ? ደህና
አይመን ደህና ነው ወላሂ።
በተረፈ ደህና ነሽ ወይ? አይመንስ ደህና ነው ወይ? ስራውስ እንዴት ይዞሻል?
አይመን ደህና ነው ወላሂ አልሐምዱሊላህ፣ ያደገ ነው። አሁን ትምህርት ይገባል ኢንሻአላህ እና ደህና ነው።
በቃ እሺ። አሁን ብሩ ወደ ሳኡዲ ነው የምልክልሽ ወይስ ወደ ኢትዮጵያ ነው የምላክልሽ?
ወደ ሳኡዲ።
በቃ ችግር የለውም። በሳኡዲ ስንት ብር እንደሆነ ንገሪኝና account ትልክልኛለሽ፣ እልክልሻለሁ። ወደ ኢትዮጵያ ከፈለግሽ እላክልሻለሁ።
ለማንኛውም ተገኝተሻል፣ prank ተደርገሻል ማለት ነው የኔ ቅን ማለት ነው። እውነት ለመናገር በጣም ቅን ነሽ። በጣም ነው የማመሰግነው። Prank ተደርገሻል። በቃ ምን ተሰማሽ? እስኪ ምን ተሰማሽ? የሰው ብር፣ አዎ የምሬን ነው፣ prank ነው። ግን ምን ተሰማሽ? የሰው ብር ጥዬ ነው 50,000 ብር አስቢው እስኪ። 50,000 ብር ማለት እንግዲህ በዚህ ቀላል ነው፣ ግን ቢሆንም ከባድ ነው ለእኔ ማለት ነው። ከባድ ነው በጣም በጣም ማለት ነው። እና ምን ተሰማሽ እስኪ ጥያለሁ ስልሽ ለምን አትይም ነበር እንዴ? ቆይ
ቆይ ቆይ አይደለም፣ ኧረ ቆይ መጀመሪያ prank እንዴት ማለት ዩቱብ ላይ ልትለቂው?
አዎ ቪዲዮ እየቀረጽኩሽ ነው። እስቲ እንግዲህ ለአንዳንድ እህቶቻችን መልእክት ካለሽ አስተላልፊላቸው፣ በተለይ በብር ጉዳይ ማለት ነው። እውነት ለመናገር የብር ጉዳይ ሲነሳ በጣም ከባድ ነው። የሰው ብር በተለይ የሰው ብር ጥሎ ከዛ እንደገና ወደ ብድር መሄድ አስቢው እስኪ። እና ምን ትያለሽ እስኪ ለእህቶችሽ እስኪ ምክር ስጫቸው።
እኔ prank ሲጀመር ከአንደኛ ከተደዋወልን ቆይተናል። ሁለተኛ ዩቱብ ላይ አይቼሽ አላውቅም። እኔ እንዴት prank አስበ እንዴት እንደመጣልሽ ባላውቅም prank ይሆናል ብዬ እኔ በፍጹም አላሰብኩም። ሲቀጥል ደግሞ ለምን እንዴት ጣልሽው አላልሽም ነው ሻልሽኝ እኮ አንቺ የምትያዙ ነው ብለን ምናምን ነገር ስትይ በቃ ግን አምኜሻለሁ። ለምን መሰለሽ ያጋጥማል እንደዛ አይነት ነገር ገባሻ? ስለዚህ በዚህ ደግሞ ለእኛ ቀላል ነው። ምናልባት አሁን 50,000 ብር ምናምን ሲባል ሰው ሊደነግጥ ይችላል። ከተጋገዝን ምን ላይ ነው ታዲያ ጓደኝነት ማለት? እኔና አንቺ ደግሞ ከተዋወቅን ቆይተናል። ምንም በዩቱብ ቢሆን ብዙ ነገር እናወራለን። ስለዚህ ማገዝ ጓደኛዬ ናት ካልሽ ለችግርሽ መድረስ አለብኝ እውነት ለመናገር እንጂ እኔ ብር ተርፎኝ ኑሮኝ አይደለም። እኔም አሁን በጣም የምፈልግበት ብር የሚያስፈልግበት part ላይ ነው ያለሁት አሁን ላይ። ግን የራሴን ችግር አዳፍኜ ወደ አንቺ ልከው ነበር የእውነት ነው prank ባይሆን ማለት ነው።
በጣም ነው የማመሰግነው የኔ ቅን ማለት ነው። እስኪ ለእህቶችሽ
ግን ደንግጬ ነበር።
ተመልካቾቻችን ማለት ነው። በቃ ልቧን ቀጥ አድርጌው ነበር እስካሁን ድረስ ምን እያለ ነው ይህች ልጅ እያለች ማለት ነው። እስኪ ለእህቶችሽ የምክር ካለሽ ማለት ነው፣ ማለት በተለይ በጓደኝነት ዙሪያ መልዕክት ካለሽ፣ ጓደኝነት አንዱ ለአንዱ አንቺ ተቸግረሽ እኔ ካረዳሁሽ፣ እኔ ተቸግሬ አንቺ ካረዳሽኝ ይሄ ጓደኝነት ብዬ አልመሰርተውም እኔ ማለት ነው። እና እስኪ ምን ትያለሽ ስለ ጓደኝነት? እስኪ አንዳንድ ነገር በያቸው ለ YouTube channel ተመልካቾች ማለት ነው።
ይህንን አስበሽ ነው እንዴ ለካ ጠፍተሽ የቆየሽው ገራሚ ነው። ለማንኛውም
ያው በ prank
እኔ በራሴ ጓደኝነትን ከወሬ በላይ በተግባር ማሳየት።
እመርጣለሁ። እናም ያገኘሁት ሰው ደግሞ ለእኔ ጓደኛ ይሆነኛል ብዬ እንትና ወይም ደግሞ የሚያዋራኝ ሁሉ ጓደኛዬ ነው ብዬ አላምንም። ገብቶሻል አይደለ? ለእኔ ዘላቂ ጓደኛ ይሆናሉ ብዬ የምወዳቸው ጓደኞች አሉና ከዛ መካከል ደግሞ ምርጥና ግልጽ ሳቂታና ተጫዋች የሆንሽ የምታዝናኝ ምርጧ እህቴ ነሽ። ምንም በዩቱብ ላይ ባገኘሽም ከተገናኘንበት ሰዓት እስካሁን ድረስ ረጅም ጊዜን ቆይተናል። ምርጥ እህቴ ነሽ። ሰው አገርም ስንገባ እንገናኛለን፣ ምርጥ ጓደኛሞች እንሆናለን ብዬ ካሰብኳቸው አንዷ ነሽ እና አሁን ላይ ቸገረኝ ስትይ እኔ ዝም ብሎ ለማለት ህሊና አይፈቅድም። ገብቶሻል አይደለ? ጓደኛ ብለን ካል ከጓደኞቻችን ጎን በተግባር ልንቆም ይገባል። ያ ማለት ደግሞ ሁሉም ጓደኛዬ ነው ማለት አይደለም። አሉ አሁን እኔና አንቺ በውስጥ ብዙ ስለምናወራ ብዙ ሚስጥራቶች ስላሉን ነው እንደዛ ያልኩሽ እንጂ ዝም ብላ አንዷ ከመሬት ተነስታ እንደዛ ብትል ዝም ልላት በተቻለ treat ላደርጋት እችላለሁ እንጂ ዝም ብዬ አንቺ ማንስላት ብዬ ብር ላስገባላት አልችልም። ግን መርዳት ካለብኝ ነገር ልረዳት እችላለሁ። ነገር ግን ደግሞ ጓደኛዬ ናት ብለሽ ካልሽ ደግሞ ጓደኝነትሽን በተግባር መወጣት መቻል እንዳለብሽ አምናለሁ። ለዛ ነው።
Okay፣ በጣም ነው የማመሰግነው። እውነት ለመናገር እኔም አልጠበቅኩም ነበር፣ እንደው ዘግታብኝ ትወጣለች ማለት ነበረ። ግን ደግሞ በቃ የራሷን ችግር ትታ ወደ እኔ በቃ እሺ ምናምን ነው ያለችው። በጣም ነው የማመሰግነው።
አልፏል ይመለስ ያጠፋም ያለማ፣ ለአንዱ እሾህ ሆኖ ለሌላው ሚስማማ፣ ተወጋ ረስቶ የወጋ ያጋሳ፣ በታሪክ ተቃርኖ ነጋችን አይክሳ። በሰላም ሆ በፍቅር ሄ ትገንባ ናት ሀገር፣ በሰላም በፍቅር ትገንባ ናት ሀገር፣ በሰላም ሆ።